ሊሆን ይችላል ወይ በሌላ ምክንያቶች corrupt ያደረገ memory ወይ flash ወይ ደግሞ external hard disk ሊሆን ይችላል። እንዴት ማስተካከል እንችላለን format ሳናደርገው የሚለውን ነው ማሳያችሁ። ከዛ በፊት ግን መጀመሪያ download ማድረግ የሚኖርባችሁ ሶፍትዌር አለ። እሱን ሶፍትዌር ቴሌግራም ቻናላችን ላይ ገብታችሁ download ማድረግ ትችላላችሁ። Link ኡን description ላይ ያስቀምጥላችኋለሁ። ሶፍትዌሩ ይህንን ይመስላል። 7 ሜጋባይት አካባቢ ነው፣ ትንሽ ነው በጣም። Download ካደረጋችሁ በኋላ install ታደርጉታላችሁ። Next እንለዋለን። አሁን እየጫነው ነው ማለት ነው። አሁን ጭኖ ጨርሷል። እንከፍተዋለን። አሁን ከፍቷል፣ ይኸው እንደምታዩት ማለት ነው። እና አሁን እኔ ለዛሬ ማሳያችሁ የሚሆነው flash እንዴት እንደሚስተካከል ነው ማለት ነው። Flash corrupt ያደረገ flash ነው አስተካክዬ ማሳያችሁ። አሁን flash ኡን ሰክቼዋለሁ እና ያው እንደምታዩት ምንም የመጣ ነገር የለም flash ኡ ላይ ማለት ነው። My Computer ላይ ምንም ስለ flash ኡ ያመጣው ነገር የለም፣ ባዶ ነው ማለት ነው። ግን እዚህ ሶፍትዌር ላይ ገብቼ በማይበት ጊዜ file showing የሚለው ላይ ይገባለሁ። ከዛ በኋላ ይኸው እዚህ ላይ መጥቷል soft የሚለው ማለት ነው። My Computer ላይ ግን ምንም የመጣ ነገር የለም። ስለዚህ ልክ flash ኡ ላይ ካረኩት በኋላ ይሄ ነው ማለት ነው flash ኡ። ከዛ show hidden file እና check and fix file system error የሚሉት ሁለቱ check መሆናቸውን ማየት ይኖርብናል። ከዛ በኋላ execute እንለዋለን ማለት ነው። አሁን ይኸው እንደምታዩት እዚህ ጋር 8% ምናምን እያለ እየሄደ ነው ማለት ነው። 100% እስኪሆን መጠበቅ ይኖርብናል። እና application ኑ ይህም ብቻ አይደለም የሚሰራው፣ ሌላም ብዙ ነገሮችን መስራት ይችላል። ይህም ብቻ አይደለም የሚሰራው። Hard disk ኣችን ላይ፣ የኮምፒውተራችን hard disk ላይ free space ማስቀመጥ እንችላለን። ማለት ብዙ junk የሆኑ ፋይሎች ይኖራሉ። እነዛን ፋይሎች እኛ ማጥፋት ይከብደናል፣ ምክንያቱም በጣም ብዙ ቦታ ስላሉ እና ደግሞ ብዙ space ይይዛሉ። የሶፍትዌር ግን ራሱ ፈልጎ እነዛን junk የሆኑ ፋይሎች ያጠፋልናል ማለት ነው። አሁን ይኸው እንደምታዩት ጨርሷል። View እለዋለሁ። ይኸው እንደምታዩት አሁን ፋይሎቹ አሉ፣ ምንም የጠፋ ፋይል የለም። ይኸው My Computer ላይም በሚሄድበት ጊዜ መጥቷል ማለት ነው። ይሄ ነው ይከፍታል ማለት ነው። አሁን ሰርቷል ማለት ነው። በዚህ method እንግዲህ hard disk ንም memory ንም ማስተካከል ትችላላችሁ ማለት ነው። ሌላው ደግሞ የዚህ application ጥቅም ምንድን ነው? እዚህ ጋር write protection የሚለው ውስጥ ገብተን እዚህ ጋር enable የምትለዋን በምናደርግበት ጊዜ ይሄ flash ወይ memory ኮምፒውተር ላይ ስልክም ላይ ቢሆን አይሰራም ማለት ነው። ይህን disable እስካላረግነው ድረስ ሌላ ኮምፒውተር ላይ ስልክም ላይ ሊሆን ይችላል አይሰራም። እንዳይሰራ ማድረግ እንችላለን። እኛ ብቻ እንድንጠቀምበት ማድረግ እንችላለን። ይሄ write protection በሚለው። System cleanup የሚለው ደግሞ ራሱ ያው እንዳልኳችሁ system junk ፋይሎችን፣ browser ኣችን ውስጥ ያሉ የማይፈለጉ ፋይሎችን ምናምን ራሱ ያጠፋልናል ማለት ነው። እና በጣም ብዙ space free ያደርግልናል። በጣም ብዙ እዚህ large file የሚለው ውስጥም ገብተን በጣም ትላልቅ space የያዙብንን ፋይሎች ያመጣልናል። ራሱ scan አድርጎ ማለት ነው። እነዛን ማንፈልጋቸውን በቀላሉ ማጥፋት እንችላለን ማለት ነው። በጣም አሪፍ የሆነ ሶፍትዌር ነው። Like፣ share፣ subscribe ማድረግ እንዳትረሱ እና ጥያቄ ካላችሁ comment ላይ ልትጽፉልን ትችላላችሁ።